ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ይህ የሪያድ ሳሊሒን ኪታብ ደርስ ፕሮግራም ነው። በዛሬው ደርሳችን የምንመለከተው ባቡ ብሩል ዋሊደይኒ ወሲለተል አርሓም፣ ዝምድናን መቀጠል ለወላጆችን መልካም ነገር ስለማዋል የሚያስተምረን የሆነ ርዕስ ነው። በዚህ ርዕስ የመጀመሪያውን የቁርአን አንቀጽ ከዚህ ቀደም በነበረው ደርሳችን ተመልክተናል። ቀጥሎ ያለውን የቁርአን አንቀጽ ነው የምንመለከተው። ቃለ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ በቁርአን እንዲህ ይላል፣ ወተቁላህ አላህን ፍሩ፣ አለዚ ያን አላህን ፍሩ፣ ተሳአሉነ ቢሂ የምትጠያየቁበት የምትለማመኑበት፣ እርስ በርሳችሁን አንዱ አንዱን ሲጠይቅ አንዱ አንዱን ሲለምን የምትለማመኑበት የሆነው ጌታችን ፍሩ። ወልአርሓም እንዲሁም ዝምድናንም ፍሩ፣ ተጠንቀቁ፣ አትቁረጧት ይላል አላህ ስብሓነሁ ወተዓላ። ያው አለዚ ተሳአሉነ ቢሂ ማለት ሰው ሰውን አረ በአላህ ይዤሃለሁ እያለ ይጠይቃል። አረ በአላህ አትበለኝ ይባላል። ያ ማለት ምንድን ነው? በአላህ የምጠይቅ ከባድ ነገር ነው ማለት ነው። አትለፍ ነው፣ ተቀበል ነው። ስለዚህ ይህ ጉልበት አለው ነው። እንዲህ በማህበራዊ ህይወታችሁ ላይ ጉልበት እንዲኖረው አድርጋችሁ የምትጠቀምበት የሆነውን የአላህ ልትፈሩት ይገባል፣ ልትጠነቀቁት ይገባል። እንዲሁም ዝምድና ይላል አላህ። ዝምድናንም ሰዎች በዝምድናም ይጠያየቃሉ። ወልአርሐማት በዝምድና የምትጠያየቁበት የሆነውን ዝምድናን ተጠንቀቁት ነው። ዝምድና በብዙ መልኩ ይነሳል። በብዙ መልኩ ይነሳል። ሰው ሰው ላይ ተጽዕኖ ማድረግ ከፈለገ በዘመድ ይመጣል፣ በጓደኛ ይመጣል። በተለይ በዘመድ ከመጣም ተሰሚነት ይኖረዋል፣ ተቀባይነት ይኖረዋል ከጓደኛ ይልቅ ማለት ነው። ዘመድ መተዛዘብም ስላለ ማስገደድም ስላለ ጫናም ስለሚያደርግ ማለት ነው። እንደዚህ በማህበራዊ ህይወታችሁ ላይ አስፈላጊና ወሳኝ የሆነውን ዝምድና ልትጠብቁት ይገባል፣ ልትጠነቀቁ ይገባል፣ እንዳትቆርጡት ነው። ወቃለ ተዓላ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ወለዚነ እነዚያ ናቸው የአላህ ባሪያዎች የስሉነ የሚቀጥሉ ማ አመረ አላሁ ቢሂ አን ዩሰላ እንዲቀጠል አላህ ያዘዘበትን ነገር የሚቀጥሉ ናቸው ነው። አላህ እንዲቀጠል ካዘዘበት ነገር ውስጥ ግንባር ቀደም የሆነው ዝምድናን መቀጠል ነው። ዝምድናን መቀጠል አላህ አዟል፣ እስላም አዟል። መቀጠል ማትም ማት ነው። ነቢያችን እንደገለጹት ሰለላሁ ዐለይሂ ወሰለም ለይሰል ዋሲሉ ቢልሙካፊ አሉ። ውለታ መላሽ ዝምድና ቀጣይ አይባልም አሉ። ማለት ዘመዶችህ ዘየሩህ፣ ስለ ዘየሩህ ዘይርካቸው፣ ወንድሞችህ ዘመዶችህ የሆነ ስጦታ አበረከቱልህ፣ ስላበረከቱልህ አንተም አበረከትክላቸው። ይህ ኸይር ነው፣ ሰደቃ ነው፣ ኸይር ነው። ግን ዝምድና ቀጥሏል የሚባለው ማን ነው? መን ኢዛ ቀጠዐሁ ወሰለሁም፣ ዘመዶቹ ሲያኮርፉት፣ ሲዘጉት፣ ሲያባሩት፣ ዞር በል ሲሉት ሆን ብሎ ሂዶ የሚቀጥል ነው። የተቆረጠን የሚቀጥል ነው ቀጠለ የሚባለው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ዝምድናን የተቆረጠን ዝምድና በመቀጠል ዙሪያ እስላም አዟል። ይህ ዝምድና መቀጠል ሲባል ሁለት መልክ አለው። አንደኛው በተጣልቶ ተቀይሞ አኩርፎ ዞር የሸሸን አካል ሂደ ፈልገ ዘይረው፣ አውፍ ተባባሉ፣ ተዘያየሩ፣ ተጠያየቁ። ዞር በል ቢል እንኳን አትጠጋ ቢል እንኳን የግድ መሄድ አለ። በቃ ዘመድ ተቆርጦ አይቆረጥም። ዘመድ ከዘመዱ አህያ ካመዱ፣ ምንም ቢሆን ማለት ምንም ቢሆን ዘመድ ከዘመድ መሸሻ አይቻልም። አንድ በዚህ መልክ ነው መቀጠል ማለት። ሁለተኛው ደግሞ ዝምድናን መቀጠል ማለት ዘመዳሞች መሆናቸው ማይተዋወቁ የነበሩ ሰዎችን ዘመዳሞች መሆናቸው ማስተዋወቅ ማለት ነው። አንተና እናንተ እኮ ዘመድ አንድ ጎሳ ናችሁ፣ አንድ ቤተሰብ ናችሁ፣ ከአንድ ግንድ የምትወጡ ናችሁ ብሎ እከሌ ከከሌ ይወለዳል፣ እከሌ ከከሌ ይወለዳል፣ እከሌ ከከሌ ይወለዳል፣ አንተ ደግሞ ከከሌ ትወለዳለህ፣ አንተ ደግሞ ከከሌ ትወለዳለህ። ስለዚህ እናንተ አንድ ጎሳ ናችሁ፣ አንድ ቤተሰብ ናችሁ እያለ ያስታውቃል። በፊትም በጓደኝነት በተለያየ ዓለማዊ ሕይወት የሚቀራረቡ የሚገናኙ ሰዎች ሊሆኑ ይችላሉ። አሁን ግን ዝምድናው መጠነ ቀጠለው፣ ዝምድና በበለጠ አጠበቀው ማለት ነው። በዚህ መልኩ ዝምድናን መቀጠል የሚለው ሐሳብ አላህ ያዘዘው በዚህ መልኩ ሊፈጸም ይችላል ነው። በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ወወሰይነ ልኢንሳነ ቢዋሊደይሂ ሑስና። ወወሰይነ ልኢንሳን የሰው ልጅን አደራ ብለነዋል። ቢዋሊደይሂ በወላጆቹ በሁለት በወለዱት ወላጆቹ አደራ ብለነዋል። ሑስና መልካም ነገር አድርግላቸው፣ ጥሩ ነገር አድርግ ብለን አደራ ብለነዋል የሰው ልጅን ይላል አላህ ሱብሓነሁ ወተዓላ። መርሐበን። ወላጆች ማለት እነማን ናቸው? ወላጆች ማለት የወለደ ነው። የወለደ ነው ወላጅ የሚባለው። ከአብራኩ የተወለድከው ከማህፀኗ የወለደች እናት ነች፣ ሴት ነች እናት የምትባለው እንጂ የክብር እናት የክብር አባት የሚባል ነገር እስላም ውስጥ የለም። አሳዳጊ በቃ አሳዳጊ ነው። አባት ስለሌለኝ እናት ስላልነበረኝ ወይም ጥለውኝ ስለሞቱ ወደ አኼራ ሂደዋል፣ ጎረቤት ጋር አደግኩኝ፣ ዘመዶች ጋር አደግኩኝ። እናም ትምህርት ቤት ስገባ ማነው ወላጁ ሲባል በወላጁ የለም ላለ ማለት ሙቷል ከተባለ ልጁ ሞራል ይነካል ወዘተ በሚል በአሳዳጊ ስም መመዝገብ አይበቃም፣ ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም አባቱ ማን እንደሆነ እያወቀ አባቱ ወዳልሆነ ሰው ራሱን ያስጠጋ ሰው እንኳን ጀነት ሊገባ ሽታዋን በሱ ላይ ሐራም ነች ይላሉ። እና ከባድ ወንጀል ነው። ማንኛውም ሰው በአባቱ ስም ነው መጠራት ያለበት። ከዛ ውጭ መጠራት የለበትም። ጉዲፈቻ የሚባለውም ስርዓት ካለ ያም ድሮህ ነበር ይባላል። አሁንም ቢኖር አሳድጓል፣ አጅር ያገኛል እንጂ የአባትን ስም አይቀይርም። ጎሳን መቀየር አይቻልም። አባት መቀየር፣ ጎሳ መቀየር ክልክል ነው፣ ሊሆን አይችልም ነው። በተጨባጩ በእውነቱ መቀየር ስለማይቻል በስም ደረጃ መቀየር የለበትም ነው። እና ለወላጆች የሚባሉት የወለደ ነው። የወለደ ነው ወላጅ የሚባለው እንጂ ያሳደገ አሳዳጊ ነው እንጂ ወላጅ አይባልም ነው። ጥሎ እንኳን ቢሄድ ቢጣሉ ምንም ቢሄድ ወላጅ ወላጅ ነው። ደም ነዋ፣ ደም ነው፣ ደም ነው፣ ስጋ ነው። በምንም መልኩ ሊቀየር አይችልም፣ ሊለወጥ አይችልም፣ በሌላ ሊተካ አይችልም። ታዲያ ለእነዚህ ለወላጆቻችሁ መልካም ዋሉላቸው ነው። መልካም የምንውለው ለወላጆቻችን ወላጆቻችን እኛን ተንከባክበው ስላሳደጉን ስላስተማሩን አይደለም መልካም ምንውለው፣ ወላጅ ስለሆኑ ብቻ ነው መልካም ምንውልላቸው። እኛን በማሳደጋቸው በመንከባከባቸው ከአላህ ዘንድ አጅር ያገኙበታል። እኛ ወላጆች ተንከባክበው ደክመው ለፍተው ነው ያሳደጉህና አንተም ተንከባከባቸው አይደለም፣ ወልደውሃል ነው በቃ። ስለወለዱህ ተንከባከባቸው ነው። ስለወለዱህ ከጎናቸው ሁን ነው። አንዳንድ ሰው ምን እናቴ ከየት ታውቀኛለች ወልዳኝ ጥላኝ ጠፋች ብሎ የሚል ሰው አለ። በመውለዷ ብቻ በማርገዟ አንተን አርግዛ በመውለዷ ብቻ ወላጅ ነች። ሙሉ የወላጅ ሐቅ አላት። ሙሉ የወላጅነት መብት አላት። አባትም እንደዛው፣ አባትም እንደዛው። ስለዚህ ጥለውኝ ሄዱ አላውቃቸውም፣ አሁን ከየት ትመጣላችሁ? ሀብታም ሲሆን መጣችሁ ወይ ስልጣን ሲይዝ መጣችሁ፣ ጥሩ ደረጃ ላይ ሲሆን መጣችሁ፣ ድሮ ሸሽታችሁኝ የነበረ አናውቅም ብላችሁ የነበረ አይባልም። ለወላጅ እንደዛ አይባልም። በምንም ምክንያት ይሁን በምን ካጠገብ ዞር ብለው ከነበረ በሆነ ጊዜ ተመልሰው ሲመጡ ተንከባክበህ ልትይዛቸው፣ ልትወዳቸው፣ ልታፈቅራቸው ይገባል ነው። ወቃለ ተዓላ በሌላም በቁርአን አንቀጽ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወቀዳ ረቡከ ጌታ ፈርዷል ወስኗል፣ አላ ተዕቡዱ አታምልኩ ኢላ እያሁ እሱን በስተቀር አላህን እንጂ ሌላን አታምልኩ ብሎ አላህ ወስኗል። ወቢልዋሊደይኒ ለወላጆቻችሁ ደግሞ ኢሕሳና መልካም ዋሉላቸው ብሎ አላህ ወስኗል ነው። ኢማ የብሉገነ ቢደርሱ አንተ ዘንድ ዒንደከ አንተ ዘንድ ኢማ የብሉገነ ዒንደከ ልኪበረ ሽምግልና እድሜያቸው ከፍ ብሎ ትልቅ ሰው ቢሆኑ አንተ ዘንድ አሐዱሁማ ከሁለት አንዳቸው አው ኪላሁማ ወይም ሁለቱም ሸምግለው አንተ ጋር ቢሆኑ ፈላ ተቁል ለሁማ ለእነዚህ ወላጆች አትበላቸው፣ ኡፍን ቦህ እጭ አትበላቸው። ወላ ተንሀርሁማ አትከልክላቸው ነገር ሲጠይቁ ሲፈልጉ ዝም በል ዝም በይ አንቺ አሮጊት አንተ ሽማግሌ አትበል አትበል። ወቁል ብለህ በል ለሁማ ለወላጆችህ ቀውለን ከሪማ ለስለስ ያለ ጥሩ የሆነ ንግግርን አናግራቸው። ወክፊድ ለሁማ ለወላጆችህ ዝቅ አድርግ፣ ጀናሐ ዙሊ የውርደት የምተናነስ ክንፍን ዝቅ አድርግላቸው ለወላጆች። ወላ ጀናሐ ዙሊ ምን ረሕማ ከእዝነት ከደግነት ማለት ነው። ወቁል ብለህ በል ረቢ ርሐምሁማ ከማ ረባያኒ ሰጊራ። ይህ ሁሉ ኺድማ አገልግለህ ብለህም ሐቃቸውን አንተ ብቻ መወጣት ስለማትችል እኔም አገዝህ ዘንድ ወይም ደግሞ እኔም ለወላጆች እንዳዝንላቸው እኔን ለምነኝ ተማጸነኝ። ምን ብለህ ረብ ጌታዬ ሆይ ፈጣሪ ቀላቢ አስተዳዳሪ የሆንከው ጌታዬ ሆይ እርሐምሁማ ወላጆችን እዘንላቸው፣ ደግሁንላቸው፣ ቸርን ረሕመትን እዝነትን ስጣቸው፣ ወንጀላቸውን ጥፋታቸውን ማራቸው ارحمهما كما ربياني صغيرا፣ እኔ ሕፃን ሁኜ እያለው ተንከባክበው እንዳሳደጉኝ፣ በእዝነት በፍቅር እንዳሳደጉኝ አሁን አንተ ተንከባከብልኝ የአላህ ብለህ አላህን ለምን ይላል አላህ ስብሓነሁ ወተዓላ። መርሐባ። ከዚህ ከቁርአን አንቀጽ ብዙ በጣም ብዙ የምንማረው ትምህርት አለ። ግን አጠር አጠር አድርጌ ሳነሳ አንደኛ አላህ የሰጠው ብይን ፍርድ ምን አለ? ምድር ላይ ያለ አላህ ማንም መመለክ የለበትም። ማንም ምንም መላይካ አይመለክም፣ ነቢይ አይመለክም፣ ወልይ አይመለክም፣ ሷሊሕ አይመለክም፣ ባለሀብት አይመለክም፣ ንጉሥ አይመለክም፣ ፖለቲከኛ አይመለክም። የሚመለከው አንድ አላህ ብቻ ነው። በቃ ዓለምን በሙሉ የፈጠረው አንድ አላህ ነው። እሱ ብቻ ነው መመለክ ያለበት። ከአላህ ውጭ ያሉ ፍጥረታት ምን ስላደረጉ ነው የሚመለኩት? ምን ስላደረጉ? አቅም የላቸው፣ ችሎታ የላቸው፣ ምንም ነገር የላቸው፣ አይመለኩም። ሁሉ ነገር ያለው ሁሉም ነገር የእሱ የብቻው የሆነው አንድ አላህ ስብሓነሁ ወተዓላ ነው። እሱን በብቸኝነት መመለክ ያለበት። ይህ ሐሳብ አንድ ጥያቄ ይወልዳል። ያ ምንድነው? አላህን በብቸኝነት ማምለክ ማለት ምን ማለት ነው? ማምለክ ማለት ምን ማለት ነው? ማምለክ ማለት መፍራት ነው፣ መከጀል ነው። ልበላችሁ ሩቅ ሆኖ ገይብ ሆኖ የሚፈራ አንድ አላህ ብቻ ነው መሆን ያለበት። በገይብ የሚከጀል አንድ አላህ፣ በሩቅ የሚከጀል አላህ ብቻ ነው። በሩቅ የሚፈራ አላህ ብቻ ነው። በሩቅ ድረስልኝ የሚባል አንድ አላህ ብቻ ነው። ሩቅ ሆኖ አድነኝ የሚባል አንድ አላህ ብቻ ነው። ሩቅ ሆኖ ስጠኝ ተብሎ የሚጠይቅ የሚለመን አንድ አላህ ብቻ ነው። ሩቅ ሆኖ ትእዛዙ 100% ተፈጻሚነት የሚኖረው የሚደረግለት አንድ አላህ ብቻ ነው። ይህን ለአላህ ራስን መስጠት ማለት ነው። አንድ አላህን ማምለክ ማለት በአላህ ላይ አታጋሩበት፣ አታሻርኩበት ማለት እሳ በፍርሃታችን፣ በመከጀላችን፣ በመመካታችን ድረስልኝ አድንልኝ ስንል፣ ስንታዘዝ፣ ስናፈቅር በዚህ ሁሉ ይህን ሁሉ ለአንድ አላህ ብቻ እናደርጋለን። ማንንም ምንንም አናጋራበትም ነው። ወቢልዋሊደይን ኢሕሳና ለወላጆች መልካም መዋል። መልካም መዋል ማለት እነሱማ ካዘዙ ግዴታ ነው። ወላጆች የሆነ ነገር አድርጉ ብሎ ከጠየቁ ካዘዙ ያን ነገር መፈጸም መተግበር ዋጅብ ነው፣ ንቅንቅ የለም፣ ግዴታ ነው። ግን እዚህ ጋር የተሰጣለው ትምህርት ምንድን ነው? ከራስ ተነሳስተህ ከራስሽ ተነሳስተሽ ለወላጆች ምን ላድርግላቸው፣ በምን ልከድማቸው፣ ምን ባደርግላቸው ደስ ይላቸዋል፣ ይህም በሚል ስሜት ውስጥ ሆናችሁ ወላጆቻችሁን ከድሙ፣ አገልግሉ ነው። አንዳንድ ሰዎች አሉ ቤት ውስጥ ቁጭ ብለው ወላጆቻቸውን በሰራተኛ የሚንከባከቡ አሉ። አንተ ምን እየሰራ ሰራተኛ ለወላጆች መቅጠር ጥሩ ነገር ነው። እቤት እስካለ ድረስ ግን አንተን እናትን መከደም አለብህ። እግሯ ማጠብ አለብህ፣ ልብሷ ማጠብ ያለብህ፣ ማጉረስ ያለብህ፣ እናትን ማጫወት ያለብህ፣ ለእናት የሚያስፈልጋትን ነገር ማቅረብ ያለብህ አንተና አንቺ ነሽ። ለአባትም እንደዛው። አይ ሰራተኛዋ ልጅ እሷ ትስራ። ለምን ሰራተኛው የተቀጠረው አንተ ችግር ላይ ስራ ስለሚበዛብህ፣ ትምህርት ስላለብህ፣ ቤት ስለማትኖር ነው ሰራተኛ የቀጠርክላት። አንተማ ቤት ካለ እንዴት እንዲህ አራስ አንተን መውጣት ያለብህ፣ ደፋ ቀና ማለት ያለብህ ለወላጆች። ወቢልዋሊደይን ኢሕሳና፣ ኢሕሳን ማለት ከራስ ጥሩ ነገርን አውጥቶ አምጭቶ ለወላጆች መንከባከብ ነው። ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ፣ ወላጆች ወጣት ከሆኑ ንቅንቅ አትልም፣ ና ነይ ብሎ ያዛሉ፣ ይመታሉ፣ እንደፈለጉ አድርገው ይቆጣጠራሉ ልጆቻቸውን ወጣት ከሆኑ ማለት ነው። ግን ከሸመገሉስ? ሲሸመግሉ በአንተ በልጆቻቸው እጅ ይወድቃሉ። ወላጆች በአንተ እጅ በወደቁበት ጊዜ ዋ ይላል አላህ። አያችሁ፣ ዲን እስላም ሁልጊዜ ከደካማ ጎን ነው የሚቆመው። አላህ ሁልጊዜ ከደካማ ጎኑ። ሐታ አንድ ሐዲስ አለ፣ ሐዲስ አልቁድሲ፣ ابغوني في الضعفاء ይላል ሐዲሱ። ابغوني في الضعفاء፣ የኔን እዝነት፣ ደግነት፣ ራሕመት ትፈልጋላችሁ? አዎ። አዎ ከሆነ ደካማዎች ላይ ፈልጉኝ ይላል። አቅመ ደካማ፣ ደካማነት በመሸምገል ሊሆን ይችላል። ደካማነት አካል ጉዳተኛ በመሆን ሊሆን ይችላል። ደካማነት ባለመማር ሊሆን ይችላል። ደካማነት በድህነት ሊሆን ይችላል። ደካማነት በጾታ ሊሆን ይችላል። በዕድሜ ሊሆን ይችላል። ብቻ ደካማዎችን በመንከባከብ እኔን እዛ ጋር ታገኛላችሁ፣ እርዳታዬ፣ እዝነቴ፣ ሁሉን ነገር እዛ ታገኛላችሁ ይላል አላህ ስብሓነሁ ወተዓላ። እና ወላጆች አንተ ጋር ከሸመገሉ፣ አንዳቸው ወይም ሁለታቸው ከሸመገሉ ቦህ እጭ ትላቸውና የሆነ ነገር ሲፈልጉ ትከለከላቸውና ወዮልህ ይላል አላህ ስብሓነሁ ወተዓላ። አትከልክል። ቦህ እጭ ማለት ይላሉ ዑለማዎች፣ ወላጆችን እንደዚህ ቦህ የሚል ማን አለ? ግን ምን ማለት ነው? ሲሸመግሉ በእጅ ይወድቃሉ። በሰው እጅ ይወድቁና ፓምፐርስ ሰው ነው የሚሰጣቸው። ሽንታቸውን አይቆጣጠሩም። ንፍጣቸው መጥረግ አይችሉም። መቀመጥ መነሳት አይችሉም። መጉረስ መብላት አይችሉም። በቃ ሙሉ በሙሉ በሰው ድጋፍ ይወድቃሉ። ልክ በህፃን ህፃን እንደነበሩት ጊዜ ይሆናሉ ማለት ነው። የዛኔ አታመናጭቃቸው። ምናቸውን ሽንታቸውን እሽ ሲገማ እንዳትል ነው የሚሉት ዑለማዎች። ሽንታቸው ሲገማ እንዳትል። አካላቸው ሊቆሳስል ይችላል። ያ አኺ አካላቸው ሊቆሳስል ይችላል። ረጅም ጊዜ ከመቀመጣቸው የተነሳ በጣም በሽተኛ ሆነው ረጅም ጊዜ ሊቆዩ ይችላሉ፣ በበሽታ እየተሰቃዩ። ከድም፣ አገልግል፣ ደከመኝ ሰለቸኝ ሳትል ነው መልእክቱ። የዛ ሰው የተግባር ሰው አላህ አድርገን። አላህም እኛን ስንሸመግል አቅማችንን አላህ አይውሰድብን ያ ረቢ። اللهم متعنا بأسماعنا وأبصارنا وقواتنا أبدا ما أبقيتنا أبدا ما أحييتنا። ያ አላህ በህይወት እስካለን ድረስ ጉልበታችን አትውሰድብን። በህይወት እስካለን ድረስ የአይናችን የማየት ችሎታችን አትውሰድብን። የመስማት ችሎታችን አትውሰድብን። ያ አላህ በሰው እጅ አትጣለን። ለምን 300 400 ዓመት ከዛም በላይም በታችም አንኖርም። ያ ረቢ በሰው እጅ አታድርገን። اللهم متعنا። ነቢያችን ሰለላሁ ዐለይሂ ወሰለም አዘውትሮ ያደርጓቸው ከነበሩ ዱዓዎች ውስጥ አንዱ ይህ ነው። اللهم متعنا بأسماعنا وأبصارنا وقواتنا أبدا ما أحييتنا ይሉ ነበርና በሰው እጅ መውደቅ የለ፣ በልጅም ቢሆን እጅ መውደቅ የለብንም። እንዲሁ ራሳችንን ችለን ሁሌም ሐታ በኢኮኖሚ ጭምር ሸምግለን አርጅተንም በራሳችን ርዝቃችን ሰፊ አላህ አድርግልን እና በጣም ወሳኝ ጊዜ ነው። ታዲያ በሆነ አጋጣሚ ሆኖ ግን ወላጆች አቅማቸውን መስማት አልቻሉም፣ ማየት አይችሉም፣ መናገር ሁሉ ላይችሉ ይችላሉ። ግን በህይወት አሉ። ተንከባከባቸው፣ ተንከባከባቸው። ወዮልህ ታመናጭቃቸውና ወዮልህ ትሰላችና ይላል አላህ ስብሐነሁ ወተዓላ። ይህም ብቻ አይደለም፣ ዱዓም ጭምር አድርግላቸው። واخفض لهما جناح الذل من الرحمة፣ የእዝነት ክንፍን ዝቅ አድርግ፣ ተናነስላቸው፣ ተዋደቅላቸው። እንኳን ልትኮራባቸው፣ ልትበሳጭባቸው፣ ልትናደድባቸው ይቅር ዝቅ በል ተናነስ፣ ከነሱ በታች ሁነህ ቅረብ ለነሱ። وقل رب ارحمهما كما ربياني صغيرا። ይህን ዱዓ ደግሞ ዘውትር ነው። ውድ ወንድሞች እህቶች፣ ወላጆቻችን በህይወት ያሉትም ይሁኑ የሞቱትም ይህ ዱዓ ሊደረግላቸው ይገባልና ሁልጊዜም ለወላጆቻችን ይህን ዱዓ ማድረግ አለብን። መዘንጋት መርሳት የለብንም እላለሁ። ለዛሬው ደርሳችን በዚሁ ይጠናቀቃል። በቀጣይ በሌላ ደርስ እስክንገናኝ ድረስ ሁላችን በያለንበት ወላጆቻችን እንንከባከብ፣ ለወላጆቻችን ዱዓ እናድርግላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።